እሺ ልጆቻችን እስቲ እንጀምራለን ደግሞ የዛሬውን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን።
ቤት ያሉትን ልጆች፣ ወላጆች ሁሉንም እንደምን ሰነበታችሁ በሏቸው። ወደዚያ ዙሩና
እንደምን ሰነበታችሁ?
እግዚአብሔር ይመስገን ይላሉ ብለን ተስፋ
እናደርጋለን።
በጣም ጥሩ፣ በጣም ጥሩ። የዛሬም ታሪካችንን እንቀጥላለን። የመጽሐፍ ቅዱስ ታሪኮችን ነው እየተማርን ያለነው። መጽሐፈ ሳሙኤል ካልዕ ላይ ሁለተኛ የሳሙኤል መጽሐፍ ላይ ነው ያለነው። ታሪኩ ደግሞ የዳዊት ታሪክ ነው አይደል? አዎ። ግን ዳዊት ብቻውን ሳይሆን በዙሪያ ያሉ ብዙ ነገሮችን እያነሳን ነው የምንቀጥለው። ለዛሬ ደግሞ የታሪካችን ርዕስ የምናደርገው ዳዊትና አሞናውያን የሚል ነው። ማን አልኳችሁ?
ዳዊትና አሞናውያን።
አዎ፣ ዳዊትና አሞናውያን። የአሞናውያን ሰዎች ጋር ምን ገጠመው ዳዊት የሚለው ነው። እንግዲህ ፍልስጤም አሉ፣ አሞናውያን አሉ፣ ሞዓባውያን አሉ፣ ሌሎች ብዙ አሉ። እንግዲህ በእስራኤል ዙሪያ አሉ እና ገሚሶቹ የዳዊት ወዳጆች የሚሆኑ አሉ፣ ወይም የእስራኤል ወዳጆች ደግሞ ሌሎቹ ደግሞ የእስራኤል ጠላቶች የሚሆኑ አሉ። ጠላቶች ሲሆኑ እግዚአብሔር ያሸንፋቸዋል። ወዳጆች ሲሆኑ ደግሞ ወዳጅ ሆነው ይቀጥላሉ ማለት ነው። እሺ፣ በጣም ጥሩ። ስለዚህ ከአሞናውያን ጋር ምን ገጠመው የሚለውን ነገር እናያለን። እንግዲህ ዳዊት ኃያል ንጉስ ነው። በዓለም ሁሉ ስሙ ናኝቷል። በጣም ጎበዝ፣ ጀግና፣ እግዚአብሔርን ተስፋ አድርጎ የሚጓዝ፣ አገሩን ሕዝቡን በሰላም በፍቅር የሚመራ ንጉስ ነው ዳዊት። ስለዚህ በዙሪያ ያሉትን ግን እስራኤልን ሊዋጉ የሚመጡትን ጠላቶች ግን ያሸንፋቸው ነበር እና ሁሉም ጋር እየሄደ ጠላቶች የሆኑት ጋር ሲዋጋ፣ ነገር ግን አሞናውያን የነበራቸው ንጉስ ከዳዊት ጋር ይግባባ ነበር። ዝም ብሎ እስራኤልን ሄዶ አይተነኩስም። ግልጽ ነው። የራሱን ሕዝብ ይመራል፣ ግን ከዳዊት ጋር ተስማምቶ የሚኖር ነበር። ስለዚህ አሞናውያንን ብቻ አልነካቸውም ነበር ዳዊት በዚህ ስምምነታቸው ምክንያት። ከዚያ በኋላ ግን ያ የአሞናውያን ንጉስ ሞተ። ሲሞት በሱ ምትክ ልጁ ተተካ። ልጁ ደግሞ ሐኖስ ይባላል። ማን ይባላል አልኳችሁ?
ሐኖስ።
አሁን ሐኖስ ሲተካ እሱ ግን እንደ አባቱ አልነበረም። ዝም ብሎ ተጠራጣሪ፣ ያም ያም የነገረውን ምክር ዝም ብሎ የሚሰማ ሰው ነበር። ከአባቱ ያገኘውን በጎ ነገር ማስቀጠል አልቻለም። ሰዎች እንደዚህ ሲሆን ብዙ ጊዜ ይጎዳሉ። አባት እናት ብዙ ጊዜ ጥሩ ነገር ይሰራሉ። መጥፎ ነገር ካላቸው ግን ያን መጥፎ ነገር ማስቀጠል አይገባም አይደል? ተምሮ ተስተካክሎ በጎን ነገር አይቶ አመዛዝኖ መቀጠል ያስፈልጋል። የዚህ ሰው ግን አባት ደግ ስራ የሰራ ነበር። ከሌላ ሰዎች ጋር ከሌላ ሀገር ጋር እንዴት ተስማምቶ መኖር እንዳለበት የሚያውቅ ነበር። እሱን ግን ማስተዋል አልቻለም። እና እሱ ግን ሲነግስ ዳዊት የወዳጁ የዚያ የአሞናውያን ንጉስ ልጅ እንደነገሰ ስለሰማ በአባትህ መሞት አዝናለሁ፣ አንተም ደግሞ ስራህ የተባረከ የተቀደሰ እንዲሆንልህ እመኛለሁ ብሎ ለማለት መልእክተኛ ላከ። ዳዊት በቀናነት ነው ያደረገው። ከዛ እነዛ መልእክተኞች ግን ወደ አሞናውያን ዘንድ ሄደው ለሐኖስ ይህንን ጉዳይ ሲነግሩት በሐኖስ ዙሪያ ያሉ ሰዎች ልብ አድርጉ ስሙ እንግዲህ በሐኖስ ዙሪያ ያሉ ሰዎች ግን ምን አሉ መሰላችሁ? ጠጋ አሉና እነዚህ ሰዎች እኮ እውነት እንደተባለው በአንተ ፊት ስለ አባትህ ሊያከብሩ ሐዘናቸውን ሊገልጹ ለአንተም ያላቸውን ደስታ ሊገልጹ ዳዊት የላካቸው እኮ አይደሉም። ከዚያ ይልቅ እኛ መውጫችን መግቢያችን እንዴት ነው፣ እንዴት አድርገን እናጥቃቸው፣ እንዴት አድርገን እናጥፋቸው የሚለው ሊሰልሉ የመጡ ናቸው ብለው ክፉ ወሬ ነገሩት። ዳዊት ግን በፍጹም እንደዚህ አላሰበም። መልእክተኞቹም ስራቸው ይህ አልነበረም። በዙሪያ ያሉ ሰዎች ግን ተጠራጠሩ። ለሀገራችን ምን ይደርስብናል ብለው ሳያስቡ ይህንን ክፉ ወሬ ለንጉሳቸው ነገሩት። ከዛ እሱ ደግሞ ችግሩ ይህንን ዜና ሰማ እና ምን ነበር ብሎ ከማገናዘብ ይልቅ ያጠገቡ ያሉትን የአማካሪዎቹን ብቻ ዜና ሰማ። ወደ ዳዊትም መልእክት ድጋሚ አላከም። ከዛ ምን አደረገ? አይ እንደዚህ ከሆናችሁማ አለና ጺማቸውን፣ በእስራኤላውያን ዘንድ ጺም በጣም ይከበራል፣ የክብር ምልክት ነው። ስለዚህ በቃ እንደተዋረደ ነው የሚቆጠረው ሰው። ያንን ያቅ ስለነበረ ግማሹ ጺማቸውን ልጭት አደረገና አስቀመጣቸው። ግማሽ ጺማቸውን እንግዲህ በዚህ በኩል ያለው አሁን እኔ እንደዚህ ቢላጭ ምንድን ነው የምመስለው? እስቲ ያስቡት። ግማሹ ቢነሳ እና እንደዚህ አደረጋቸው። ከዛ በኋላ እነዛ ሰዎች ግን አሉ መሰላችሁ ወደ ሀገራቸው ገብተው እንዳሁኑ ጊዜ ስልክ የለ ምን የለ ገብቶ ነው መናገር የሚቻለው መልእክቱን። ወደ ሀገራቸው መግባት ግን ፈሩ፣ ጺማቸው ስለተላጨ ማለት ነው።
በኋላ ግን በዜና በዜና በመልእክት ለዳዊት ይሄ ሰውዬ የሰራው አሞናውያን ያደረጉት ነገር ደረሰው መልእክቱ። የዚህን ጊዜ ዳዊት ትዕግስተኛ፣ ታዛዥ፣ ትሁት እንደሆነ ሁሉ ደግሞ ይቆጣል፣ ይፈራል። ስለዚህ በጣም ተቆጣ ዳዊት። መጀመሪያ ግን ወገኖቹ በዛ በጭንቅ ውስጥ መሆናቸውን ስላሰበ እናንተ ጠጋ ብላችሁ በኢያሪኮ ግቡና፣ ኢያሪኮ የምትባል ወደ እሱ ወዳለበት ሳትደርሱ የእስራኤል ክፍል ነች። ኢያሪኮ ገብታችሁ ጺማችሁ እስኪያድግ ድረስ በዚያ ቆዩ አላቸው መጀመሪያ እነሱ። ከዚያ ዳዊት መቆጣቱን ለነዚህ ሰዎች እንዳደረገው እዛ ቆዩ ማለቱን ሲሰሙ ደግሞ አሞናውያን አሃ ዳዊትማ በዚህ አይመለስም፣ ዳዊት ተቆጣ ማለት ጠላት ሆንን ማለት ነው። ስለዚህ አስቀድመን ለጦርነት የሚሆን ነገር እንዘጋጅ አሉ። ግን አሞናውያን ሲያስቡት የእነሱ ጦር ብቻውን ከእስራኤል ጦር ጋር ከዳዊት ጋር ተዋግቶ ማሸነፍ አይችልም ብለው ገመቱ። እነሱ በቁጥር ነው ያዩት። ለእስራኤል ግን የሚዋጋው ማን ነው?
እግዚአብሔር።
እግዚአብሔር ነው፣ ዳዊት የሚረዳው። ያን አላስተዋሉ። ስለዚህ ምን አደረጉ መሰላችሁ? ካጠገባቸው ያሉትን የዳዊት ጠላቶች ናቸው ብለው የሚያስቡትን ሰዎች የሚያስቡትን ሀገራት አማከሩና 33,000 ጦር ጨመሩ። 33,000 ወታደር እንግዳ ማለት ነው። ለማን የሚዋጋ? ለአሞናውያን። ማንን ሊወጋ የተዘጋጀ?
ዳዊት።
ዳዊትና እስራኤልን ማለት ነው። ከዛ ዳዊት ግን እግዚአብሔር ከእርሱ ጋር ስለሆነ ምንም ፍርሃት የለበትም። ከዚያ ልክ ሌላዎቹ ላይ እንደሚያደርገው ሁሉ የእሱን የጦር አለቃ ኢዮአብ ነው ካስታወሳችሁ፣ ኢዮአብ ይባላል የጦር አለቃው። በቃ የጦር አለቆች ሁሉ መሪ ማለት ነው። 30 ደግሞ ጎበዝ ጎበዝ ወታደሮች አሉት። ከዚያ ውስጥ ደግሞ የተመረጡ ሌሎች አሉ። ግን ዋናው የጦር አለቃ ኢዮአብ ይባላል። ስለዚህ ኢዮአብን ከወንድሙ ጋር አብሮ ወደ ጦር ሜዳ እንዲሄድ አደረገው። ብቻውን አይደለም፣ ሰራዊቶቻቸውን አስከትለው እና ወደ ጦር ሜዳው ሲሄዱ ግን እነዛ ቀድሞ ተዘጋጅተዋል ብያቸዋለሁ አይደል? ስለዚህ ራሳቸው አሞናውያን በአንድ ተራራ በኩል ደግሞ እነዚህን 33,000 ደግሞ እንግዳ ጦር በአንድ ተራራ በኩል አደረጉና ጸጥ ብለው እስራኤል መሃል እስኪገቡ ድረስ ጠበቁ። ከዚህ አሁን በመሃል ገቡ። በመሃል የገቡ ማለት በዚህና በዚህ በኩል ጠላት አለ ማለት ነው። ስለዚህ በሁለት በኩል እንደተከበቡ ግን የጦር መሪዎች ስለነበሩ ሁለቱ ገባቸው፣ ኢዮአብና ወንድሙ አቢሳ። ግን ሁለቱም መምራት የሚችሉ የመምራት ችሎታ ያላቸው ነበሩ። ደግሞ እግዚአብሔር ይረዳቸዋል እስራኤልን። ስለዚህ ኢዮአብ ምን አለው ለአቢሳ? እኔ በዚህ 33,000 ጦር ባለበት በኩል እሄዳለሁ ብሎ የተወሰኑትን መሪ የሚሆኑትን መረጠ። አቢሳን ደግሞ ምን አለው? እኔ በዚህ በኩል ያሉትን ስዋጋ ደግሞ አንተ በዚህ በኩል ራሳቸው ሞዓባውያን ጋር ትገጥማለህ። እኔ ከቸገረኝ አንተ መጥተህ ትረዳኛለህ፣ አንተ ከቸገረ ደግሞ እኔ መጥቼ እረዳሃለሁ ተባባሉ። ሁለቱም ለማን ነው የሚዋጉት? ለእስራኤል ነው የሚዋጉት። ስለዚህ መጀመሪያ ግን ኢዮአብ ጀግና ነበርና መቅደም ስለነበረበት ቀድሞ ሄደና እነዚህን 33,000 ጦር ድቁስ አደረጋቸው፣ ደቋቆሳቸው። አሁን እነዚህኞቹ ጋር ሲዋጋ በዚያ በኩል ሆኖ ደግሞ ሞዓባውያን ይመለከታሉ። ሲያዩ እነዚህ 33,000 ጦር ምንም እስራኤልን ሊቋቋሙ አልቻሉም። የዚህን ጊዜ ጭራሽ ጦርነቱን ከመጀመራቸው በፊት ወደኋላ መሸሽ ጀመሩ። ሞዓባውያን ጥቂት ተዋግተዋል፣ ግን አብዛኞቹ ደግሞ እንዴ ያ ጀግና ጀግና ብለን ተውሰን ያመጣነውን 33,000 ጦር እንዲህ ከደቆሱማ ለኛም አያተርፉንም ብለው ተመልሰው ሄዱ፣ ወደኋላቸው ሸሹ። የዚህን ጊዜ መሸሻቸውን ተመልክቷል። አንተ ወደዚህ ትረዳኛለህ፣ እኔ ደግሞ ወደዚህ እረዳሃለሁ ነው ያለው። ስለዚህ ኢዮአብም በዚህ እያሸነፈ ነው፣ እነዛ ሞዓባውያንም ደግሞ ተመልሰው ወደ ሀገራቸው እየገቡ ነው። ስለዚህ ሁለቱም እርስ በርስ ሳይረዳዱ ግን በየሄዱበት በተሰለፉበት ግንባር ግዳጃቸውን ተወጡ። ስለዚህ ማን እያሸነፈ መጣ ማለት ነው? እስራኤል እያሸነፉ መጡ። ነገር ግን እነዚህ 33,000 ጦር ውስጥ ካመጧቸው ውስጥ ሶርያውያን ነበሩ። ሶሪያ የምትባል ሀገር ታውቃላችሁ አይደል? በጣም ብዙ ክርስቲያኖች በነገራችን ላይ የወጡባት የክርስቲያንም ጭምር ሀገር ናት። ብዙ ሶርያውያን አሉ። ኤፍሬም ለምሳሌ ቅዱስ ኤፍሬም ውዳሴ ማርያምን የደረሰው እሱ ሶርያዊ ነው። እንደዚህ አይነት ቅዱሳን አሉ። ደግሞ በዚያን ጊዜ ደግሞ እንደዚህ ጠላት የነበሩ ሰዎችም ነበሩ ሶርያውያን። ስለዚህ ከመካከል እነሱ መባረራቸውን መደቆሳቸውን አዩና ትንሽ ቆይተው ጦራቸውን አደራጁ። አሁን ኢዮአብ ተመለሰ ወደ ሀገሩ፣ በቃ ሌላ ኑሮ ቀጠሉ። ከዛ ግን ጥቂት ቆይተው ግን ተደራጅተው እንደገና እንደ አዲስ ሲመጡ የዚህን ጊዜ ግን ዳዊት እነ ኢዮአብን አይደለም የላከው። እንዲህ ተደፋፍሮ ከመጡማ እኔ ያለኝን ደግሞ ጦር ነው ይዤ የምሄደው። ያው እነ ኢዮአብ ናቸው፣ ግን ደግሞ ለዳዊት ጠባቂ ሆኖ የተመረጡ ደግሞ አሉ። ዳዊት እኮ ብቻውን ቤተ መንግስት ሆኖ እንዲያርጉ እንዲያርጉ ብቻ አይልም፣ ጦር ግንባር ይሄዳል። ጀግና ነው። ደግሞ ተስፋ የሚያደርገው እግዚአብሔርን ነው። ደግሞ ከባድ ጦርነት ደግሞ ሲሆን ታቦቷ ትሄዳለች አብሮ፣ እግዚአብሔር ማደሪያ ማለት ነው። ስለዚህ እግዚአብሔር እየረዳቸው ያሸንፋሉ። ድሮም ታሪካቸው ይሄ ነው። የቀደመውን ካስታወሳችሁ ወደፊትም ይቀጥላል። ስለዚህ ዳዊት ራሱ ወደ ጦር ግንባር ሄደና እነዛን ሰዎች በሙሉ አጠፋቸው። ወደ 40,000 ገደማ የሚሆን ጦር አጠፋ ዳዊት። በማን ላይ ስለተነሱ ነው? በማን ላይ? በእስራኤል ላይ። እስራኤል የማን ህዝብ ነው? የእግዚአብሔር ህዝብ። ሁሉም የእግዚአብሔር ትውልድ ነው። ግን ደግሞ እስራኤል እነዚህ የሚነሱበት በክፋት ነው፣ በበጎ ነገር አይደለም፣ በክፋት ነው። ስለዚህ ያ ክፋታቸውን ደግሞ እግዚአብሔር ስለሚመለከትባቸው ይሸነፋሉ ማለት ነው። እና ክፉ የሆኑ ሁልጊዜ ይዘገያሉ እንጂ መጥፋታቸው አይቀርም። ስለዚህ በዚህ በክፋታቸው ምክንያት ወይም እስራኤልን የእግዚአብሔርን ህዝብ ስለተዋጉ ዳዊት እግዚአብሔርን ይዞ ራሱ ወደ ጦር ግንባር ሄዶ አሸነፋቸው። ያመለጡ አሉ፣ ወደ ከተሞቻቸው የገቡ አሉ። ግን ያን ቦታቸውን በሙሉ ተው። ከዚህ በኋላ ይላል መጽሐፋችን ድጋሚ ተመልሰው መምጣት ራሱ አልቻሉም። ስለዚህ ዳዊት ወደ ግንባር ሲሄድ አጠቃላይ ጦሩን አሸንፏቸዋል። ድጋሚ ተንሰራርተው ራሱ ለመምጣት አልቻሉም። ስለዚህ ያላቸው አማራጭ ምንድነው? እስራኤል የሚሉትን መቀበል ነበር፣ የእግዚአብሔር ሕዝብ መሆን ነበር ማለት ነው። ስለዚህ የሞቱ ሞተዋል፣ የሸሹ ሸሽተዋል፣ የቀሩት ደግሞ የተማረኩትም እስራኤልን መስለው ይኖራሉ ማለት ነው። እና እንዲህ አድርጎ ዳዊት በጀግንነት አሸንፏል። ዋናው የታሪኩ ግን ማጠንጠኛ ምንድነው? እግዚአብሔርን ይዞ እንዴት ዳዊት ማሸነፍ እንደቻለ የሚናገር ነው ማለት ነው። ገብቷችኋል?
አዎ።
እንግዲህ ይኸውላችሁ ለዛሬው ታሪክ ማጠቃለያ እንዲሆነን ኢዮአብን ጠቅሼላችኋለሁ አይደል? ጠቅሼላችኋለሁ ኢዮአብን። አቢሳ ደግሞ ወንድሙ ነበር ብያችኋለሁ። ከዚህ በፊትም አንስተናል። እነዚህ የጦር አለቆች ናቸው። የሁሉ ግን የዳዊት የጦር አለቃ ግን በሙሉ የጦሩ ሁሉ ግን አዛዥ ዋናው ቁንጮ ማን ነበረ?
ኢዮአብ።
ኢዮአብ ነበር። አሁን ለኛ ለኢታማዦር ሹም ሲባል ሰምታችሁ ታውቃላችሁ? ኢታማዦር ሹም እንግዲህ የጦር አለቃ ዋና እንደሚባለው እንደየሀገሩ ሊለያይ ይችላል። ግን አሁን በውትድርና ቋንቋ የአንድ አገር ጦር በሙሉ የሚመራው ምኑ ነው? ኢታማዦር ሹም ይባላል። በአሁን ዘመን ነው። በዚያ ደግሞ መጽሐፍ እንዳስቀመጠን የጦር አለቃ ይባላል። እሺ፣ ሌላ የተለያየ ስም አለው እና ስለዚህ ከመሪዎቹ ቀጥሎ ያለ ስለ ጦር ጉዳይ መጀመሪያ የሚመለከተው ሰው ማለት ነው ኢዮአብ። እንዳትረሱ እሺ። ዳዊት ግን የነበሩት አማካሪዎች እነዚህ ብቻ አልነበሩ፣ ወይም አጠገቡ የነበሩት ኢዮአብ የጦር አለቃው ነው። ኢዮሳፍጥ ደግሞ የሚባል ነበር። ኢዮሳፍጥ ደግሞ ጸሐፊ ነው። የዳዊትን ታሪክ የእስራኤልን ታሪክ ያደረጉትን ነገር የሚጽፍ የሚመዘግብ ደግሞ ኢዮሳፍጥ የሚባል ደግሞ አንድ ሌላ አማካሪ ነበረው ማለት ነው። ግልጽ ነው?
አዎ።
ገብቷችኋል?
አዎ።
ሳዶቅና አብያትር ደግሞ የሚባሉ አሉ። ማንና ማን አልኳችሁ?
ሳዶቅና አብያትር።
እነሱ ደግሞ ካህናት ናቸው። የካህናት አለቆች ናቸው። ስለዚህ አማካሪ ደግሞ ምን አሉት ማለት ነው? ካህናት አሉት። የእግዚአብሔርን ቤት የሚያገለግሉ የሚያጥኑ፣ ወደ እግዚአብሔር ጸሎት የሚያደርሱ እነዚህን ደግሞ አሉት ማለት ነው። ሳዶቅና አብያትር ማለት ነው። ሌላም ደግሞ አሳ የሚባልም ጸሐፊ ነበረው። ልክ ቅድም እንደነገርኳችሁ አይነት ማለት ነው። አሳ ገብቷችኋል አይደል? በናያስ የሚባል ደግሞ አማካሪ ነበረው። ማን አልኳችሁ?
በናያስ።
አዎ። በእርግጥ ስሞቹ የዳዊትን ሁኔታ ብቻውን እንደማያደርግ እግዚአብሔር ያዘጋጀለት ደግሞ ጥሩ ጥሩ ሰዎች እንዳሉት ደግሞ እንድታውቁ ማለት ነው። አገር የሚመራው እንደዚህ ሆኖ ስለሆነ ስለዚህ እንደዚህ አይነት ሰዎችን ይዞ በዋነኝነት ግን እግዚአብሔርን ተስፋ እያደረገ በድሉ ሁሉ መካከል የሚያሸንፈው እግዚአብሔር ነው፣ የእስራኤል አምላክ እግዚአብሔር ነው፣ የአባቶቼ አምላክ እያለ ኃጢአት ሲሰራ እየወደቀ እየተነሳ ሕዝቡን የሚመራ ደግ ንጉስ ነበረ ዳዊት ማለት ነው። ስለዚህ በዛሬው ታሪክም ምንድነው አሞናውያንን እንዴት አድርጎ እንዳሸነፋቸው እነሱም መጨረሻቸው ምን እንደሆነ የተማራችሁበት ታሪክ ነው ማለት ነው። ግልጽ ነው።
አዎ።
በጣም ጥሩ። እሺ፣ በጣም ትንሽ ነገር ሳትደግሙ፣ እሺ፣ አጭርም ስለሆነ ታሪኩ ምን ተማራችሁ ከዛሬ ታሪክ? ባለፈው ከዚህ ነው የጀመርነው፣ አሁን ደግሞ ከዚህ እንጀምራለን። እሺ፣ በጸሎት እቺን ያዥ።
እኔ ከዚህ ታሪክ የተማርኩት በጣም ብዙ ነገር ተምሬያለሁ። ከዛ ውስጥ አንድ ንጉስ ሲሞት ልጁ ነው የሚወርሰው እና በዛን ጊዜ ያ ንጉስ ጥሩ ንጉስ ከሆነ ልጁም ልክ እንደ አባቱ ወይም እንደ ንጉሱ ጥሩ ሰው መሆን እንዳለበት ተምሬያለሁ። ይህንንም የተማርኩት ደግሞ ከአባትና ከልጅየው ነው።
መጀመሪያ ላይ የነበረው አባት የአሞናውያን ንጉስ ጥሩ ነበረ። ግን ልጅየው የአሞናውያን ንጉስ በሞተ ጊዜ ልጅየው በሚተካበት ሰዓት ላይ ማንም ማንም የሚለውን ነገር ነበር የሚሰማው እና በዛን ጊዜ ደግሞ ያ የተተካው ልጅ ወይም ንጉስ ጥሩ አልነበረም እና እንደ አባቱ ጥሩ መሆን እንደነበረበት ተምሬያለሁ።
በጣም ጥሩ። ስለዚህ አሁን አንቺ ለራስሽ ምን ወሰድሽ? አሁን ታሪኩን ነገርሽኝ፣ እኔም በነገርኩት። ስለዚህ አሁን አንቺ ምን መሆን አለብኝ ብለሽ አሰብሽ ከዚህ ታሪክ ውስጥ? ወይ ጥሩ መሆን አለብኝ።
ጥሩ መሆን
ለማን ነው ጥሩ የምትሆኚ?
ለሁሉም ሰው።
እና ሁሉም ሰው ጥሩ መሆን አለብን። እሺ ጥሩ ጥሩ። እሺ የገባትን ነው የተናገረችው። እሺ
እኔ ከዚህ ታሪክ የተማርኩት ንጉስ ሲሞት ልጁ ነው የሚተካው። ያ ልጅ ሲተካ ንግስናውን ብቻ ሳይሆን መውረስ ያለበት መልካም ምግባራትን መውረስ አለበት። እንዲሁም ደግሞ አንድ ነገር ስናደርግ እግዚአብሔርን ተስፋ ማድረግ እንዳለብን።
በጣም ጥሩ። ያው ንጉስ ሲሞት ልጁ ይተካል። እንደዚህ የሚያደርጉ በአሁን ጊዜም ስርዓት ሊኖር ይችላል። አብዛኛው ግን የዓለም ክፍል አሁን በእንደዚህ አይነት መንገድ አይደለም ንጉስ የሚተካው አይደለም። ገብቷችኋል? እንደው እሱ በቃ መሆን ያለበት እንደዚህ ብቻ ነው ብላችሁ እንድትይዙ ሳይሆን ሌላ አሰራር ይኖራል። ግልጽ ነው። ግን በተማርነው ታሪክ ውስጥ ግን ብዙ የመጣው ሂደት በኢትዮጵያም ቀደም ታሪኮች አሁንም በእንደው በእስራኤል በመጽሐፍ ቅዱስም ባየነው ንጉሱ ሲሞት ብዙ ጊዜ ልጁ እየተተካ የሚሄድበት ታሪክ አለ ማለት ነው። ይሄ ይቀጥላል። እሺ
እኔ ከዚህ ታሪክ የተማርኩት አሞናውያኖቹ 33,000 የጦር ኃይሎች ይዘው ቢወጡ እንኳን እግዚአብሔርን የማይፈሩ ከሆነ ሊሸነፉ ይችላሉ። 1 ሚሊዮን የጦርም ቢሆኑ እግዚአብሔርን ባይፈሩ ይሸነፋሉ። ግን እነሱ እግዚአብሔርን የሚፈሩ ቢሆኑ ይህንን ጦርም ሊፈጸም አይችልም ነበር።
በጣም ጥሩ። ስለዚህ
ይህን ጦር ያስፈጸመው ደግሞ ልጁ ነው። አባትየው ልክ እንደሞተ የተተካው ልጁ ነው ይህን ጦርነት ያስፈጸመው። ማለት እነሱ አማካሪዎቹ ሲነግሩት እሺ በማለት ነው።
እሺ ጥሩ። ስለዚህ እግዚአብሔር መያዝ አለብን ነው አይደል? ለማሸነፍ ዋና ቁም ነገራችሁ እግዚአብሔር መያዝ አለብን ነው። ጥሩ። በየትኛው መንገድ? እሺ እሱ አንድ አጠር አጠር እያደረጋችሁ ሁለት ሶስት አራት ቶሎ ቶሎ ጎበዞች።
እኔ ከዚህ ታሪክ የተማርኩት እንደ ንጉሱ በጎ መሆን፣ ከጠላታችን ጋር ጠላታችንን መውደድ እንዳለብን እና እግዚአብሔርን ማክበርና መፍራት እንዳለብን።
በጣም ጥሩ በጣም ጥሩ ጎበዝ። እሺ
እኔ ከዚህ ታሪክ የተማርኩት ሰውን እውነት ያልሆነውን ነገር ዝም ብሎ አለማመን። ይህ የተማርኩበት ቦታ የሐኖስ ዳዊት አገልጋዮቹን ለሐኖስ ከላከ በኋላ የሰዎቹ እንደ አንተ እዚህ ይህችን ከተማ ሊያጠፏት ነው እዚህ የመጡት፣ ስለዚህ ግደላቸው ስላሉት ብቻ ጺማቸው ተቆርጦ ዳዊት ጋር እንዳይደርሱ አድርጓቸው።
በጣም ጥሩ። ስለዚህ ወሬ ስንሰማ መጠንቀቅ አለብን ነው። እሺ
በየሰው ላይ ምንም ሳያደርግ ውሸት አለማውራት። የተማርኩበት ከዳዊት የሐኖስ ንጉስ ሲሞት ልጁ ሲተካው መልእክት አይዞህ ምናምን ብሎ ልክ መልእክት ሲልክለት ወታደሮቹ ዝም ብለው ለንጉሱ ሲነግሩት እሱ ዝም ብሎ ማሰላሰል ጀመረ።
ጥሩ። ስለዚህ ተመሳሳይ ነው ከሱ ጋር ጥሩ። አዎ፣ ስለዚህ ተጠንቅቀን መስማት አለብን። እሺ
እኔ ከዚህ ታሪክ የተማርኩት የሆነ ችግር ቢመጣ እግዚአብሔር መያዝ እንዳለብን ነው። ይሄ ደግሞ ያወቅኩት ዳዊት ማንኛውም ጠላት ቢመጣበት ሁሌ በእግዚአብሔር ተማምኖ በእግዚአብሔር ባይተማመን ኖሮ ይሄን ተሸንፎ ነበር። እና የፈለገ ችግር ቢመጣ እግዚአብሔር መያዝ እንዳለብን።
በጣም ጥሩ በጣም ጥሩ። እሺ ጥሩ ነው የተናገራችሁት ሁላችሁም ቃለ ሕይወት ያሰማችሁ።
አሜን።
አሜን። በጣም ጥሩ። ታሪኩ ላይ ስነግራችሁ ሐኖስ ነው ያልኳችሁ አይደል? ሐኖን ብላችሁ አስተካክሉ። እሺ ማን ነው አልኳችሁ?
ሐኖን።
ሐኖን። አዎ፣ መጀመሪያ የዳዊት ወዳጅ ከነበረው ንጉስ ቀጥሎ የነገሰው የዚያ ንጉስ ልጅ የአሞናውያን ንጉስ ስሙ ማን ነው?
ሐኖን።
ሐኖን ይባላል። እንግዲህ አጠፋ ማለት ነው። እኔ የምነግራችሁ ሁለት ነገር ብቻ ነው፣ እናንተም ተናግራችሁታል። የመጀመሪያው ወሬ ስትሰሙ አማካሪ ስትፈልጉ በጣም ተጠንቀቁ።
በራሳችሁ አማካሪ ያለ ማለት ዝም ብሎ ያለውን ብቻ እሰማለሁ ማለት አይደለም፣ አይደለ? አይወስንም። ስለዚህ እንደው እሱም ሊሳሳት ይችላል። እስቲ ደግሞ ምን ላድርግ ብላችሁ ጥሩ ነው ማማከር፣ ወሳኝ ሰው መፈለግ ያስፈልጋል። አሁን ለእናንተ የቅርብ አማካሪዎቻችሁ መጀመሪያ መሆን ያለባቸው ወላጆቻችሁ ናቸው። ምክንያቱም ወላጆቻችሁ ክፉ ነገር አያስቡባችሁም እናንተ ላይ አይደል? እንድታድጉ ነው የሚፈልጉት። ግን ደግሞ እንደዛው ሊሳሳቱ ይችላሉ። እያደጋችሁም ስትሄዱ እነሱ ያላዩት ነገር ያላወቁት ነገር ሊመጣ ይችላል። ያንን በጸሎት ደግሞ እንደ ንስሐ አባት ያለውን እነሱም በሚፈቅዱላችሁ መንገድ ደግሞ ያሉትን ደግሞ ደጋግ አማካሪዎች ማማከር ይቻላል። የማያውቁትን እነሱም እኮ እገሌን እስቲ አማክረው፣ እስቲ እገሌን አናግረው። እነሱም ደግሞ እንግዳ ሲመጣም የተለያየ መንገድ ውስጥም ያለ ሰው መንፈሳዊ ሰውም ሲሆን እስቲ ልጄን ትንሽ ምከርልኝ ይላሉ አይደል? እንደዚህ አድርግልኝ ይላሉ። እሱ ጥሩ ጥሩ አማካሪ ነው። ደግሞ አንዳንድ ጊዜ ጓደኛም ሆኑ ሌላም አማካሪ ሊያጠፋችሁ ስለሚችል አማካሪ ስትፈልጉ ወሬ ስትሰሙ መጠንቀቅ አለባችሁ። የሆነው ሁሉ እውነት ነው ማለት አይደለም። በተለይ ከ social media ው ከቴሌቪዥኑ የምታዩቸው ነገሮች ላይ መጠንቀቅ አለባችሁ። እሺ፣ አብዛኞቹ ነገሮች ውሸት ያስተላልፋሉ። ስለዚህ እውነት ነው ውሸት ነው፣ ይጠቅመኛል ለህይወት አይጠቅመኝም፣ ከሰው ጋር ያጋጨኛል፣ ለሀገሬ ለቤተሰቤ፣ ልክ ያ ሐኖን እንዳደረገው እሱ ያጠፋው ጥፋት አሞናውያን በሙሉ አጠፋቸው። አያችሁ። ስለዚህ ሌላው የሚያጠፋስ ቢሆንብኝ ብላችሁ መጠንቀቅ ያስፈልጋችኋል። አንድ ይሄ ነው። ሁለተኛ ግን በእግዚአብሔር የሚተማመን ሁልጊዜ ምን ያደርጋል? ያሸንፋል። ዳዊት ወታደሮቹ በእግዚአብሔር ስለሚተማመኑ የእስራኤል አምላክ እያሉ ስለተዋጉ ብዙ ቁጥር ያላቸው ወታደሮች ቢመጡ ማሸነፍ ችለዋል። ስለዚህ እናንተ በሕይወታችሁ ማሸነፍ ለምትፈልጉት ነገር ሁሉ በማን መተማመን አለባችሁ?
በእግዚአብሔር።
የሚመካ በእግዚአብሔር ይመካ ይላል መጽሐፋችን። በማን ይመካ?
በእግዚአብሔር ይመካ።
በገንዘቡ አይልም፣ በእውቀቱ አይልም፣ በሀብቱ አይልም፣ በኃይሉ አይልም፣ በቤተሰቡ አይልም፣ በወንድሙ አይልም፣ በጡንቻው አይልም። በማን ነው የሚለው? የሚመካ በእግዚአብሔር ይመካ።
በእግዚአብሔር።
ስለዚህ መመኪያችሁ እግዚአብሔር ብቻ መሆን አለበት። ይሄን ከዛሬ ታሪክ ከዳዊት ታሪክ እንደተማራችሁ ተስፋ አደርጋለሁ። የሰማነውን በልቦናችን ያሳድርብን።
አሜን።
ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣ እርስ በርሳችሁ፣
ደግሞ ተፋቀሩ፣ ያው እንዳትጣሉ። ተስፋ አላት በእናንተ ቅድስት
ቤተክርስቲያናችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሃይማኖታችን፣ ሀገራችን ሀገራችሁ።
ይሄን በልቦናችን ይጻፍልን።
አሜን።
እቤት ያሉትን ልጆች ወላጆች የሰሙንን አብረው የነበሩትን ሁሉ እያመሰገንን ሰላም ሁኑ፣ ሰላም ያገናኘን በሏቸው። ወደዚያ ዙሩና
ሰላም ሁኑ፣ ሰላም ያገናኘን።
በጣም ጥሩ። ሰላም ይሁኑ፣ ሰላም ያገናኘን። የመጨረሻ መልእክታችን አሁን የተማርነው ታሪክ 100 ስንተኛ ታሪካችን ነው?
103ኛ።
ስለዚህ የሁሉ ታሪክ የተዘጋጀው ቤትም ላሉት ለወላጆችም ጭምር ነው። መልእክቱ ለልጆቻችን ነው። ሁላችንም ብንማርበት የእግዚአብሔርን ቃል ብንማር በጣም ሕይወታችን የለመለመ በጎ ነገሩን የምናገኝበትን መስመር እናስተካክላለን እና ለወላጆችም ለልጆችም ነው ይሄ መልእክታችን። ቤት ሆናችሁ ቀስ በቀስ ታሪኮቹን ተማሩ። የደሞ የልጆቻችንን የ YouTube channel ደግሞ አይደል በሚተላለፈው እሱንም subscribe ማድረግ፣ ደግሞ ቪዲዮዎቹን ሲከፈቱ like ማድረግ፣ ደግሞ share ማለት ምንድን ነው? ማጋራት አይደል? ለሌላው እስቲ እኔ ጥሩ አግኝቼበታለሁ እስቲ እንኪ ስሚ ይሄንን እንካ ስማ እስቲ ብሎ ደግሞ ለሌላው መላክ ማለት ነው። እና እንዲህ እያደረጉ አገልግሎቱን እንዲደግፉ መልእክታችን ነው። የኔ ብቻ ነው የእናንተም ነው።
የኛም።
በጣም ጥሩ። ስለዚህ ይሄን ማድረግ አትርሱብን ለማለት ነው። ሰላም ይሁኑ፣ ሰላም ያገናኘን። የቀጣይ ደግሞ ታሪክ በሌላ ታሪክ እንገናኛለን። እሺ፣ በጣም ጥሩ፣ ይበቃናል።